ቀጥሎ የምንመለከተው የገላትያን መጽሐፍ ይሆናል። በገላትያ ጳውሎስ የሚሟገተው ዋነኛው ነጥብ ወንጌልና ወንጌል ብቻ ነው። አንዳንድ ተግዳሮቶች ከወንጌል ጋር የሚጋጩ፣ እንደምታቸው ከወንጌል እውነት የሚጋጩ አካሄዶችን ሁሉ ይኮንናል። በዚህ መጽሐፍ ላይ ሲጀምር የጳውሎስ ወንጌል መለኮታዊ ምንጭ ያለው፣ መለኮታዊ ማህተም ያለው፣ የጳውሎስ ወንጌል ቅርጽም ይዘትም ከክርስቶስ ኢየሱስ የተቀበልኩት ነው ብሎ ቁጥር 11 ላይ እንደሚነግረን ወንድሞቼ ሆይ የሰበኩላችሁ ወንጌል ሰው ሰራሽ አለመሆኑን እንድታውቁ እፈልጋለሁ። ጠቅላላ የደብዳቤውን አካሄድና እንቅስቃሴ ብንመለከት መቅድሙን የደብዳቤውን መግቢያ ከ1:1 እስከ ቁጥር 9 ይሄድና መደምደሚያውና መውጫው ደግሞ ምዕራፍ 6 ይህንኛው ሶስተኛው ክፍል የመጨረሻው የደብዳቤው መዝጊያ ከምዕራፍ 6 ቁጥር 11 እስከ 18 ድረስ ይሄዳል። እንግዲህ ጳውሎስ የሚናገረውን ነገር በሙሉ የሚናገረው በመካከል ባለው ክፍል ነው። ይህም የደብዳቤው ዋና አካል ነው። ይህም የሚሄደው ከ1:10 ጀምሮ እስከ 6:10 ድረስ ይሄዳል። በዚህ ጳውሎስ በአራት አበይት ክፍሎች ከፋፍሎ ይህንን የወንጌል ሙግት ያቀርባል። የመጀመሪያው የሚያደርገው ነገር ምንድነው? ከግል ሐዋርያው ጥሪና ተልእኮ አንጻር የሚያቀርበው ሙግት ነው። ይሄ የሚሄድልን ከ1:11 እስከ 2:14 ይሄዳል። በኋላ ለአጭር ጊዜ መሸጋገሪያ የምትሆነውን ከ2:15 እስከ ቁጥር 21 ድረስ ያለውን ጳውሎስ የዚህ የጠቅላላውን የመልእክቱን የገላትያን ማዕከላዊ ጭብጥ የያዘ ነው። ልክ ሮሜ ላይ 1 ከ16 ጀምሮ እስከ 17 ያሉት እነዛ ሁለት ቁጥሮች የሮሜን ደብዳቤ ማዕከላዊ ጭብጥ እንደያዘ፣ ልክ እንደዚሁም የገላትያን ደግሞ ማዕከላዊ ጭብጥ የያዘለት thesis ኡ ከ2:15 እስከ 21 ይሄዳል። በዚህም አጽድቆተ እምነትን ወይም ደግሞ በእምነት መጽደቅን አሕዛብም ይሁን አይሁድም ይሁን በዚህ መንገድ ነው የጸደቅነው፣ በዚህ መንገድ ነው የምንቀጥለው የሚለው ነው። ከዛ ምዕራፍ 3 ከ1 ጀምሮ 5 ቁጥር 12 ይሄ ነው እንግዲህ በሰፊው ጳውሎስ ነገረ መለኮታዊ ሙግቱን ያቀርባል። እና የመጨረሻው አራተኛው ተግባራዊ መመሪያዎችን የሚሰጠው ከ5:13 ጀምሮ እስከ 6:10 ባለው የወንጌልን እንደምታ በዚህ ክፍል ይመለሳል። ይህንን ሲያደርግ ታዲያ ጳውሎስ በመሃል በመሃል በተለይ ከ3:1 ያለውን በሙግትና በተማጽኖ ይከፋፍላቸዋል። ስለዚህ አጠቃላይ የገላትያ ደብዳቤ በዚህ አይነት እንቅስቃሴ ይከፈላል። የተጻፈላቸው ተደራሲያን የገላትያ ሰዎች ይሄ S የሚመስል pinkish ቀለሙ ይሄ area ነው እንግዲህ የገላትያ አውራጃ ሮማውያን የከፈሉት በዚህ ላሉ አብያተ ክርስቲያኖች የተጻፈ ደብዳቤ ነው። አንድ ሙግት አለ። እነዚህ ገላትያ በትውልዳቸው ገላትያውያን የሆኑትን ነው ወይስ አውራጃውን ገላትያን ነው? ይህም ገላትያ በዚህ ከፍ ብሎ አለ፣ ወደ ሰሜን አካባቢ ያሉ በትውልዳቸው ገላትያውያን ጎል አሁን ዘመናዊ ፈረንሳዮች ዝርያቸውን የሚቆጥሩት ከዛ ነው። ለነሱ ነው የተጻፈው። ወደዚህ ወደ Black Sea የሚኖሩ ወደዚህ አካባቢ ተጠግተው ያሉትን ነው ወይስ ደግሞ ጠቅላላ አውራጃውን የሚመለከት ነው የሚል ሙግትና ክርክር አለ። ማብራሪያ ውስጥ አልግባና ባጭሩ ግን ገላትያ የተጻፈው ለገላትያ አውራጃ እንጂ በትውልዳቸው ወይም በተገኙበት ዘር ገላትያን የሆኑ ሰዎችን ለመወከል አይደለም። ስለዚህ ላንቺ እንደሆነ ሐዋርያት ስራ ስንመለከት ጳውሎስ መጀመሪያ ሐዋርያው ጉዞ ላይ የተከላቸው አብያተ ክርስቲያናት ናቸው። ይሄ ማለት ገላትያ ጳውሎስ ከጻፋቸው መልእክታት የመጀመሪያው ነው ማለት ነው። አንደኛና ሁለተኛ ተሰሎንቄ ሁለተኛው ሐዋርያው ጉዞ ላይ የጻፋቸው ናቸው። ምናልባት ከገላትያ በፊት የተጻፈው ያዕቆብ መልእክት ሊሆን ይችላል። ጸሐፊው ሐዋርያው ጳውሎስ ነው። የተጻፈበት ቀን ይህም በ49 ዓመተ ምህረት አካባቢ ነው። ይህ ማለት ሐዋርያት ሥራ 15 ላይ የተጠራው ሙላተ ጉባኤ ወደዛ እየሄደ ያለ በመንገድ ላይ ይህንን ደብዳቤ እንደጻፈ ማሰብ እንችላለን። የተጻፈበት ስፍራ በአንጾኪያ ነው። የተደራሲያኑ አድራሻ በገላትያ አውራጃ ያሉ አማኞች ናቸው። በገላትያ መጽሐፍ ውስጥ ጳውሎስ ስለ ወንጌል የሚፋረድበት መጽሐፍ ነው። የሚኮንናቸው ሰዎች አሉ። እንደ አንድ ስድስት አሉ። አዋኪዎች እንበላቸው። የገላትያን እምነት ያወኩ ስለሆኑ ነው። ተቃዋሚዎች ከማለት ይልቅ አዋኪዎች። ጳውሎስ እነዚህን ሰዎች ሲገልጣቸው የሚያደናግሯችሁና የክርስቶስን ወንጌል ለማጣመም ጥረት የሚያደርጉ አንዳንድ ሰዎች አሉ። ለዚህ ጳውሎስ ሲገልጣቸው እነዚህ የሚያደናግሩ ወይም ደግሞ የገላትያንን ሕይወትና እምነት ያወኩ አዋኪዎች ናቸው። ሌሎች ደግሞ የሚማጸናቸው ሰዎች አሉ። እነዚህ የማታስተውሉ ገላትያን የሚላቸው ነው። ስለዚህ በመልእክት ውስጥ ሁለት አይነት የጳውሎስ ድምፅ አለ። ጠንካራ የኩነኔ ድምፅ አለ። እነዚህን ሰዎች ይኮንናል። እንደዚሁ ደግሞ የሚማጸናችሁ ተመለሱ፣ ምጥ ይዞኛል የሚላቸው ደግሞ ገላትያን ሰዎች አሉ። እነሱን ይሞግታቸዋል ሀሳባቸውን ለወንጌል ለማሸነፍ፣ እንደዚሁም ደግሞ ይማጸናቸዋል ልባቸውን ለማሸነፍ። ስለዚህ በደብዳቤው ዋና አካል ከ3:1 ጀምሮ እስከ 5:12 ባለው ጳውሎስ በእነዚህ ሙግትና ልመና ተማጽኖ የተመጣጠነ መጽሐፍ ነው። በዚህ በደብዳቤው መግቢያ ላይ ሶስት አበይት ነገሮች ተነስተዋል። የመጀመሪያው የጳውሎስ ሐዋርያዊ ስልጣን ትኩረት ተሰጥቶታል። ጳውሎስ ከሰውም አይደለም የተሾመው፣ በሰውም አይደለም የተሾመው፣ በክርስቶስ ኢየሱስ የተሾመ ሐዋርያ ነው። ሐዋርያዊ ተልእኮም ሐዋርያዊ መልእክቱም የወንጌልም ይዘትና ቅርጹንም ያገኘው ከክርስቶስ ከራሱ ነው። ለዚህ ነው ወንጌሌ ሰው ሰራሽ አይደለም የሚለን ከቁጥር 10 እስከ 11 ባለው ላይ። ሁልጊዜም ጳውሎስ ስለ ወንጌል ሊሟገት ስለሚፈልግ ነው ስለ ሐዋርያነቱ ወይም ደግሞ ስለ ራሱ የግል ጥሪ የሚሟገተው። ለምሳሌ ሁለተኛ ቆሮንቶስን ስንመለከት ስለ ራሱ ሳይሆን ስለ ወንጌል ነው። ስለዚህ ጳውሎስ ስልጣን መጉላቱ ወንጌልን ለማጉላት ለመመከት ስለፈለገ ነው። ሁለተኛው በዚህ መግቢያው ከ1 እስከ 9 ባለው ትኩረቱ የዘመን ፍጻሜ ሽግግር መደረጉን ነው። ይሄ ቁጥር 4 ላይ ያሳየናል። እንደ አምላካችን እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ። ኢየሱስ በሚሰቀልበት ሰዓት ምን ሆኗል? አዲስ ዘመን ፈንጥቋል። ከዚህ ክፉ ዓለም፣ ዓለም የምትለው ዘመን ማለት ነው። ከዚህ ክፉ ዘመን ይታደገን ዘንድ from this evil age። ስለዚህ በወንጌል አማካኝነት እግዚአብሔር ልጁን ልኮ ሲታደገን ያደረገው ነገር ምንድን ነው? ዘመን ተለውጠዋል። እንቁጣጣሽ ሆኗል። አዲስ ዘመን ተመርቋል። አዲስ ነገር ተከፍቷል። ስለዚህ ሰዓቱ ስንት እንደሆነ ታውቃላችሁ ወይ ነው። ወደኋላ መመለስ የምትፈልጉት እነዚህ የአዋኪዎችን ወንጌል ለመቀበል ከፈለጋችሁ፣ ይህም ደግሞ ትገረዙ ዘንድ ግድ የሚሏችሁን ወንጌል ብትቀበሉ፣ ወደ ይሁድነት ለመመለስ ብትፈልጉ ያደረጋችሁት ነገር ምንድን ነው? የእግዚአብሔርን ሰዓት አላወቃችሁም። ነባሩ የሙሴ ሕግ ዘመን አልፏል። አዲስ በክርስቶስና በልጁ እንዲሁም በመንፈሱ አዲስ ዘመን መርቋል። ገላትያ 4:4 ላይ ይመለስበታል። ሶስተኛው በ1 እስከ 9 ላይ የሚመለሰው የጉዳዩን እጅግ አሳሳቢነት ነው። ገላትያ ሰዎች መመለሳቸው ወደዚህ ወደ አዋኪዎች ወንጌል የሀሳብ አለመስማማት መፈጠር አይደለም። ሮሜ 14 እና 15 ላይ እንደተመለከትነው በመካከላቸው የተነሱ የሀሳብ ልዩነቶች አይደሉም። የሚበላ የማይበላውን አይኮንን፣ ቀን የሚያከብር ቀን የማያከብረውን አይኮንን፣ የማያከብረውም ደግሞ የሚያከብረውን አይኮንን፣ ሁላችንም በደረስንበት በዛ እንመላለስ የሚል አይነት ድምፅ አይደለም ገላትያ ላይ ያለው። በዚህ ይሄ አሁን የገላትያ ሰዎች ፊታቸውን እየመለሱለት ያለው ይህ ወንጌል ተብዬው መቀበል ዘላለምን ማጣት ነው። በክርስቶስ ላይ በዚህ አይነት መልክ መጨመር ክርስቶስን መቀነስ ነው። ሁለቱ አብረው አይቀመጡም። የአዋኪዎች ወንጌልና ይሄ ጳውሎስ ከክርስቶስ የተቀበለው ወንጌል መስተካከያ የሌለበት ነው። ስለዚህ ጳውሎስ በሌሎቹ መልእክታት ውስጥ የምናገኘው ባለፈው እንደተመለከትን ደብዳቤን ቅርጽ ስንመለከት መቅደም ውስጥ አለ የደራሲ ተደራሲና የሰላምታ ቀመር። ከዛስ በኋላ የምስጋና ቀመር አለ። በዛ እግዚአብሔርን ስለ ተደራሲያኑ ያመሰግናል። የሚያመሰግንበትን ሰበብ ያቀርብልናል። እንደዚሁም ደግሞ የሚያመሰግንበትን መንገድ በጸሎት ይሁን በደስታ ይሁን ያለማቋረጥ ይሁን ይናገራል። ከዛ ተጨማሪዎች ማብራሪያ እየሰጠ አንዳንዴም ደግሞ የምልጃም ጸሎት እያከለበት እንደዚህ አይነት ቅርጽ እንዳለው በደብዳቤዎቹ ሁሉ ተመልክተናል። ገላትያ ላይ ስንመጣ ጳውሎስ ቀጥታ ከሰላምታው ወደ ቡራኬ ይሄድና ከዘላለም እስከ ዘላለም ለእርሱ ክብር ይሁን አሜን ይልና ቀጥታ ስለ ገላትያ ሰዎች አያመሰግንም። የሚገባው ወደ ክስ ነው። በክርስቶስ ጸጋ የጠራችሁን ትታችሁ ወደ ተለየ ወንጌል እንዲፈጥናችሁ መዞራችሁ ደንቆኛል ብሎ ነው የሚጀምረው። ይሄ የጉዳዩን እጅግ አሳሳቢነት ነው። ስለዚህ በወንጌል ሳት ማለት እንዲያው ሳት ማለት አይደለም፣ ለዘላለም መጥፋት ነው። ስለዚህ ለ doctrine፣ ለአስተምህሮ፣ ስለ ወንጌል ማዕከላዊነት በትክክልና በጥራት ማወቅም ሌሎችንም ማሳወቅ ያለብን ለዚህ ነው። ከዚህም የተነሳ ነው። በደብዳቤው አካል ከ1:10 እስከ 6:10 ያለው አወቃቀር ግለ ታሪክ ያቀርባል። ከ1:11 እስከ 2:14 ይህም ደግሞ ከጳውሎስ የግል ሕይወት ታሪኩ ያቀርብልንና ይህንን ሲያቀርብ ስለ ወንጌል እየተሟገተ እንደሆነ እንዳንዘነጋ፣ ከዛ ወደ ዋናው ጭብጥ main thesis ኡ ከ2:15 እስከ 21 ያቀርብልንና ከዛ ተማጽኖና ሙግቶቹ ከ3:1 እስከ 5:12 ይዘልቃል። ተማጽኖ ሙግት፣ ተማጽኖ ሙግት እያደረገ ነው ጠቅላላ የደብዳቤውን አካል ሰውነት የሚያቀርብልን ወይም ደግሞ ስለ ወንጌል የሚሟገተው ጳውሎስና እነዚህን የገላትያ ሰዎች የሚመልሳቸው ሁለት ነገር እያደረገ ነው። ተማጽኖዎቹን ብንመለከት ለምሳሌ መነሻ ተማጽኖውን ከ3 ከ1 እስከ 6 ባለው ጳውሎስ ከገላትያ ሰዎች መንፈሳዊ ልምምድ አንጻር መንፈስ ቅዱስን እንዴት ተቀበላችሁ? እስካሁንስ ድረስ በመካከላችሁ መንፈስ ቅዱስ እንዴት ነው በኃይል የሚሰራው? እስኪ ተመልከቱ። ከህይወታችሁ ልምምድ ኢየሱስ ክርስቶስ በፊታችሁ ከመሰበኩ የተነሳ መንፈስ ቅዱስን ተቀበላችሁን? ወይስ በሕግ ስራ ነው መንፈስን የተቀበላችሁት? ሕግን ስለተቀበላችሁ ነው? ይሁዲነት ስለተመለሳችሁ ነው? ወይስ ይሄ ሁሉ ሳይሆን ልክ ጴጥሮስ እንዳለው የቆርኔሌዎስ ቤት ላይ ገና አፌን ከፍቼ ስናገር መንፈስ ቅዱስ ወረደባቸው። መንፈስ ቅዱስ ከወረደባቸው እኔ ምን ማንነኝ ውሃ ጥምቀት ልከለክላቸው? ተመሳሳይ ሙግት ነው። መንፈስ ቅዱስን የተቀበላችሁት ሕግን ስለተቀበላችሁ፣ መገረዝን ስለተቀበላችሁ፣ ቀናትን ማክበር ስለተቀበላችሁ፣ ሰንበታትን ስለተቀበላችሁ፣ የምግብን ስርዓት ስለተቀበላችሁ ነው። እነዚህ ሶስት አበይት ይሁዲ ምልክቶች የሆኑትን ግን ጠቅላላ ሕግን መቀበል፣ ከሕግ ቀንበር ስር መሆን እንደዛ ስለሆነ ነው እነዚህ በረከቶች የመጡላችሁ ወይስ የተሰበከላችሁን የተሰቀለ ክርስቶስ ስላመናችሁ? ይሄ እኮ በራሱ ማስረጃ ነው። ተመለሱ ባካችሁ ይላቸዋል። ሁለተኛው ተማጽኖ ከ8 እስከ 20 የእግዚአብሔር ልጆች ሆነው ነፃነትን ተጎናጽፈውና አሁን እግዚአብሔርን አውቀው ሳሉ ወደዚህ ያመጣችሁ ማን ነው? ሕግ ነው ወይስ የተሰበከላችሁ ክርስቶስ? ልጅ ያደረጋችሁ አባ አባ ብሎ የሚጮኸውን የልጁን መንፈስ የላከላችሁ ማን ነው? ተመልሶ ወደ ቀድሞ ባርነት እንዳይመለሱ ይማጸናቸዋል። የመጨረሻው ተማጽኖ ከ1 እስከ 12 ባለው ምዕራፍ 5 ላይ አዋኪዎች የሰበኩላቸው ኦሪት ተኮር ወንጌል ጥለው ጳውሎስ የሰበከላቸውን ኢየሱስን ይሄ ከኦሪት ተኮር ያልሆነውን ወንጌል እንዲይዙ በዛም ጸንተው እንዲቆሙ ወደ ባርነት እንዳይመለሱ የቀረበ ተማጽኖ ነው። ሁለተኛው የሙግቱ ንባባት እንዳልኩት ተማጽኖ ሙግት ተማጽኖ እንደሚለው ከ3:1 እስከ 6 ተማጽኖ ከሆነ ከ7 እስከ 4:7 በሰፊው ጳውሎስ የሚሞግተው የአዋኪዎቹን ሙግት ያነሳና ጳውሎስ ይገለብጠዋል። በአፍጢሙ ነው የሚገለብጠው። ይሄም የአዋኪዎቹ ሙግት ምንድን ነው? እግዚአብሔር ለአብርሃም ወደ ማለለት በረከትና ቤተሰብ ለመቀላቀል መገረዝ የግድ ነው። አብርሃም ምን ሆነ? ኪዳን እግዚአብሔር ከገባለት በኋላ የመገረዝን ስርዓት ሰጠው። የአብርሃም ቤተሰቦች ምን መሆን አለባቸው? መገረዝ ነበረባቸው። እግዚአብሔር የሰጠው ትእዛዝ ነው። አብርሃም ከጸደቀ በኋላ ምን ሆነ? መገረዝ አለበት። እናንተም አይሁዳውያን ያልሆናችሁ ገላታውያን ወንጌልን ከተቀበላችሁና የጽድቅን ብያኔ አገኘን የምትሉ ከሆነ ምን መሆን አለባችሁ? መገረዝ አለባችሁ። አያችሁ logic 15 ወደ 17 ዘፍጥረት ላይ አብርሃም አመነ ጽድቅ ሆኖ ተቆጠረለት፣ ከዛ ተገረዘ። ልክ እናንተም ክርስቶስን ተቀበላችሁ፣ ከዛስ በኋላ መገረዝ አለባችሁ። ጳውሎስ የመጀመሪያውን የሰበከላችሁ አሁን እንድትቀጥሉና በመዳናችሁ እንድትሄዱ በመጨረሻም እንድትጸድቁ እስከ መጨረሻው ምን መሆን አለባችሁ? የሕጉን ቀንበር መሸከም አለባችሁ። ጳውሎስ በእነዚህ 3፣ 4፣ 7 ባለው ጳውሎስ ይህን ሙግት ያነሳን እስኪ እንመልከት አብርሃምን ይልና ያንን ሙግት እንደገና ገልብጦ ጳውሎስ እንዴት እንደተሳሳቱ በራሳቸው ሙግት ያቀርበዋል። አማኞች የክርስቶስ ኢየሱስን የመዋጀት ስራ በማመንና ተስፋ የሆነውን መንፈስ ቅዱስን በመቀበል የአብርሃም ልጆች እንደሆኑና የአብርሃምን በረከት እንደተቀበሉ ይሞግታል። ለዚህ ነው ከ3 ላይ በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጅቶናል። ይህ ብቻ ግን አይደለም። ለአብርሃም የተሰጠውን በረከት በክርስቶስ ኢየሱስ ለአሕዛብ እንዲደርስ ዋጅቶናል። ይህም በእምነት የመንፈስን ተስፋ እንድንቀበል ነው። ስለዚህ አዲሱ ሕግ ምንድን ነው? አዲሱ ሕግ መንፈስ ነው። እንደ new Torah ወደ ሙሴ ሕግ መመለስ አያስፈልግም። የሙሴ የነበረውን ስፍራ መንፈስ ተክቶታል። አሁን በመንፈስ እንመላለሳለን፣ በመንፈስ እንመራለን። ወደኋላ መመለስ የለብንም። ዘመኑ ተቀይሯል። አዲስ ዘመን ፈንጥቋል። ከዚህ ዘመን፣ ከዚህ ከክፉ ዓለም፣ ከዚህ ክፉ ዘመን ዋጅቶ አውጥቶናል። ሕግ፣ ስጋ፣ ኃጢአት የት ዘመን ናቸው? በፊት ነበረ። አሁንስ አዲስ ዘመን ተመርቋል። በዚህ ውስጥ ያለው የተላከው ልጅ ኢየሱስ የሰራው ወይም የቤዝዎት ስራ፣ የመዋጀት ስራ እና የመንፈሱ ተልእኮ ናቸው። ይህንን ከ3:7 እስከ 4:7 ባለው እንዴት ነው የአብርሃም ልጆች መሆን የምንችለው የሚለውን፣ የእግዚአብሔር ቤተሰብ መሆን የምንችለው አባ አባ ብሎ የሚጮኸውን የልጁን መንፈስ በመቀበላችን እና ልጁ ስራ በመዋጀታችን ነው። በእነዚህ ሰፊ ክፍለ ምንባባት ይሞግታል። ሌላው ተመልሶ ከዛ ከ8 እስከ 20 ከተማጸናቸው በኋላ ከ21 እስከ 32 ጳውሎስ የነጻይቱን ሴት ልጅና የባሪያይቱን ሴት ልጅ በብልሃት እያነጻጸረ የገላትያ ሰዎች ምንም እንኳን አሕዛብ ቢሆኑም በክርስቶስ በማመናቸው ሙሉ በሙሉ የእግዚአብሔር ሕዝብ የነጻይቷ ሴት ልጆች እንደሆኑና ከእግዚአብሔር ጋርም በቀጥታ መዛመድ እንደሚችሉ በመሞገት ይማጸናቸዋል። በዚህ ግንኙነት እግዚአብሔር እንዲኖራቸው የሚፈልጋቸው ነገሮች ሁሉ ስላሉ እነዚህ አዋኪ ሰዎች፣ አዋኪ ዜጎች፣ የምን ዜጎች? የአሁኗ ኢየሩሳሌም የተገረዙት ማለት ነው፣ ጋራ ዝምድና መመስረት አስፈልጋቸዋል። አሁን ምን ሆነናል? እኛ ከሰማይቷ ኢየሩሳሌም ከነጻይቷ ነን። በልጁ ከባርነት ነፃ ወጥተናል። ስለዚህ ወደዛ አንወገንም። እነዚህ ግን መጥተው የሰበኩላችሁ ወንጌል የሚወገኑት የት ነው? ከአጋርና ከምድራዊቷ ኢየሩሳሌም ነው። ይሄ በጣም ለሚያዳምጡት አስደንጋጭም አስቆጪም መልእክት ነው። እንዳልኳችሁ ጳውሎስ ይገለብጠዋል የእነሱን ሙግት። ይህንን ያደረገው እነሱ ነፃ እንድትወጡ ወደ ሕጉ ኑ ነው። ጳውሎስ ደግሞ ወደ ሕጉ ከሄዳችሁ ባሪያው ትሆናላችሁ፣ የአጋር ቤተሰብ መሆናችሁ እንጂ የአብርሃም ቤተሰብ መሆናችሁ አይደለም። በተቀረው ከ13 ቁጥር ምዕራፍ 5 እስከ 6:10 ባለው ጳውሎስ ተግባራዊ እንደምታዎችን ይሰጠናል። እንዳልኳችሁ ከ1 እስከ 12 ወደ ተማጽኖ ይመለሳል። በዚህ ክፍል መሰረታዊ ጭብጥ አማኞች ከስጋ ኃይል ጋር ያላቸው ቀጣይ ግብግብ በመንፈስ ቅዱስ ኃይል እንዲያሸንፉና ስጋ ሲልና መንፈስ ሲል ጳውሎስ እንዳልኳችሁ ባለፈው ይሄ የኔን ስጋዬን ሰውነቴንና መንፈሴን ሳይሆን የሚለው ይሄ አሁኑ ክፉ ዓለም የሚለው ቅድም 1:4 ላይ እየነገረን ክርስቶስ የዋጀን ከየት ነው? ከዚህ ክፉ ዘመን ዋጅቶን ወደዚህ ወደ አዲሱ የእግዚአብሔር መንግስት የተመረቀበት ዘመን ውስጥ ፈልሰናል። ስለዚህ እኛ የምንወገነው በዚህ ዘመን ውስጥ በዚህ መንፈስ በሚሰራበት የመንፈስ መርህ ያለበት የመንፈስ ስርዓት የሚገዛው ህይወት ውስጥ ስላለን ወደ ህግ መመለስ የለብንም። ጳውሎስ የሚለው እንደዚህ ከሆነ ግን በመንፈስ የምንመራ ከሆነ በስጋ ውስጥ አይደለንም፣ በስጋ የምንመራ ከሆነ ግን በመንፈስ ውስጥ አይደለም። እነዚህ ሁለቱ ጠበኞች ናቸው። መምረጥ አንችልም። እዚህም ጋራ እዚህም ጋራ እያለን ምንድነው አንዱ ጋር ካለን ሌላው ጋር የለንም። ይህንን ግብግብ የሚያሸንፉት ሰዎች ምን በመሆን ነው? ወይም አማኞች የገላትያ ሰዎች ከመንፈስ ጋራ የመንፈስን ኮቴ በመከታተል ነው። J.I. ፓከር እንዳለው in step with the Spirit፣ የመንፈስን ኮቴ እየተከተልን በስጋ አንመላለስም፣ በመንፈስ እንኖራለን፣ ወደ ህግ አንመለስም፣ የህግ ባርነትን እናስወግዳለን። ስለዚህ ክርስቶስ ኢየሱስን ማመንና በመንፈስ መመላለስ የገላትያ መጽሐፍ ዋና ማዕከላዊ ትኩረት ነው። በእነዚህ ሁለቱ እምነት በክርስቶስና በመንፈስ መመራት የድሮ የነበረውን የህግን ሚና ተክቷል። ስለዚህ ወደ ህግ መመለስ አያስፈልግም። ታዲያ ህግ የተሰጠው ለምንድን ነው? ህግ ሚናው ምን ነበረ? ህግስ የእግዚአብሔር ቃል አይደለምን? እነዚህን የመሳሰሉትን ጥያቄዎች በሰፊው በመካከለኛው ሙግቱ ላይ ከ3:7 እስከ 4:7 በሚሄደው ጳውሎስ የሚመጣበት ነው። ያንን አጠር አድርገን እንመለከታለን። ከዛ በፊት ግን ደብዳቤው መቅደም ላይ ያነሳቸው ግለ ታሪኩ ለምንድን ነው ጳውሎስ በዛ በኩል የሚሞግተው? መጀመሪያ ወደ ማዕከላዊ ነገር መለኮታዊ ሙግቱ ከመምጣቱ ከ3:5-12 የሚሄደው ሰፊ ሙግቱ ከመግባቱ በፊት የሚያደርገው ከራሱ ህይወት ከመጀመሪያው አገልግሎቱ አንጻር የሚያቀርበው አቀራረብ ከወንጌል ወይም ከሚያስተላልፈው መልእክት ጋር ያለውን ዝምድና እንመለከታለን።
ከቁጥር 1 እስከ 9 መቅደሙን የደብዳቤው መግቢያ ከነገረን በኋላ፣ ዘመን ተቀይሯል ካለም በኋላ፣ የጉዳዩን አሳሳቢነት ከነገረን በኋላ ከ11 እስከ 2:14 ባለው፣ ይሄም ደግሞ ዋናውን ሰፊ ሙግቱን ከመጀመሩ በፊት ከ15 እስከ 21 ምዕራፍ 2 ላይ ማዕከላዊ ጭብጡን ነግሮን፣ ከዛ ከ3:1 እስከ 4:7፣ ከዛም ደግሞ ከ4:8 ደግሞ እስከ 5:12 በሁለት ጥፋት የሙግትና ተማጽኖውን ለገላትያ ሰዎች በማቅረብ ሊመልሳቸው ወደ ዋናው ነባሩ ወንጌል፣ ወደ አዳመጡትና ወደ ተቀበሉት ወንጌል ካደረገ በኋላ ደብዳቤውን ይዘጋል። ያን ከማድረጉ በፊት ግን በመሀል የሚያደርገው ምንድነው? የሰሙትን ወንጌል ምንጩን ምን እንደነበር ያሳያቸዋል። በሰው አይደለም፣ ከሰው አይደለም፣ ሰው ሰራሽ አይደለም። ይህንን ለማስረዳት ይህም የጳውሎስ መለኮታዊ ምንጭ እንደሆነ፣ ወንጌሉ ከሰው የመነጨ አይደለም፣ second hand gospel እንዳልሆነና የሚስተካከልለት ነገር እንደሌለ ለማሳየት ስለፈለገ ጳውሎስ እንደዚህ ያደርጋል። የግል ምስክርነቱን ይናገራል። ይህን ሲያደርግ አሁንም ስለ ወንጌል እየመሰከረ ነው። የግል ምስክርነቱን፣ ይሄ ግለ ታሪኩን በሶስት ደረጃ ነው የሚያቀርብልን። ጳውሎስ ከ11 እስከ 17 ባለው ክርስቶስ ኢየሱስን ከማግኘቱ በፊት የነበረውን ሕይወትና ማንነት፣ እንደዚሁም እንዴት እንደተገናኘው በደማስቆ መንገድ ላይ፣ ከዛም በኋላ የነበረውን የመጀመሪያዎቹን እንቅስቃሴ ይነግረንና በኋላ ምዕራፍ 2 ላይ ከ1 ጀምሮ እስከ 10 ባለው ኢየሩሳሌም ከሄደ በኋላ እነዚህ ምሰሶ መስለው የሚታዩትን አዕማድ የሆኑትን ሐዋርያቶችን እንዴት እንዳገኛቸውና በመካከላቸው የነበረውን private meeting ያሳየናል። በሶስተኛ ደረጃ ከቁጥር 11 እስከ 14 ባለው ምዕራፍ 2 ላይ በአንጾኪያ ከጴጥሮስ ጋር የነበረውን ውይይት ነው። ስለዚህ ሶስት ነገር ነው የሚያሳየን። የመጀመሪያውን ክርስቶስን ከተገናኘ በደማስቆ በኋላ፣ ወንጌልን ከተቀበለ በኋላ የነበረውን የመጀመሪያዎቹን አገልግሎቶችን ያሳየናል። ከዛ ኢየሩሳሌም ደግሞ ለመጀመሪያ ጊዜ ሐዋርያቶችን ከተገናኛቸው በኋላ ምን ሆነ የሚለውን ያሳየንና መጨረሻ ከጴጥሮስ ጋር የነበረውን ያደርገኛል። በእነዚህ በሶስት ሀሳቦች የተከፈለ ነው። ከ11 እስከ 12 ባለው ታዲያ ጳውሎስ ሁለት ነገር ነው የሚያደርግልን። እንዲህ አይደለም አሉታዊ፣ እንዲህ ነው አዎንታዊ እያለ ይነግረናል። ወንድሞች ሆይ፣ በእኔ የተሰበከው ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። አዲሱ መደበኛ ትርጉም ሰው ሰራሽ የሚለው ነው። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም አልተማርኩትምም። በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋልና የእግዚአብሔርን ቤተክርስቲያን ያለ ልክ አሳድድና አጠፋ ነበር። ለአባቶችም ወግ ከመጠን ይልቅ እየቀናሁ በወገኔ ዘንድ በዘመኔ ካሉት ብዙዎች በአይሁድ ስርዓት እበልጥ ነበረ። ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ምን አደረግኩ? ወዲያውም ከስጋና ከደም ጋር አልተማከርኩም። ምን ማለት ነው? ከሌሎች ሰዎች ጋር ምን ይመስላል እያልኩ ሐዋርያቶችን እየፈለግኩኝ እግዚአብሔር ጥሪ ሰጥቶኛል፣ እንዲያው ምን ይመስላችኋል እያልኩኝ ማንንም አላማከርኩም። ያደረግኩት ምንድን ነው? ከኔ በፊት ወደ ነበሩ ሐዋርያት ወደ ኢየሩሳሌም አልወጣሁም። ያደረግኩት ምንድን ነው? ወደ አረባ አገር ሄድኩ። እንደገናም ወደ ደማስቆ ተመለስኩ። እዚህ ጋር የሚነግረን እዚህ ቦታ ነበርኩ፣ ከዛ እዚህ ቦታ ሄድኩኝ፣ ከዛ እዚህ ቦታ ሄድኩኝ። አንድ ቦታ ጊዜ ግን ወደ ኢየሩሳሌም ወርጄ ተገናኘኋቸው። ከዛ በኋላ ደግሞ እንደዚህ ሄድኩኝ፣ ከዛ በኋላ ደግሞ እያለ የሚያስቆጥረን ለምንድን ነው? ጳውሎስ በጣም ወንጌልን ከተቀበለ ሲቀበልም ይሁን ከተቀበለ በኋላ ከነዚህ አዕማድ ከሆኑት ወይም ደግሞ አድምጠናል፣ ከክርስቶስ ተምረናል ከሚሉት ጋራ በጣም ንክኪው በጣም የሳሳ እንደሆነ ነው የሚያሳየን። የጳውሎስ ወንጌል almost independently ነው ኢየሩሳሌም ከነበሩት ሐዋርያት የተቀበለው። Second hand አይደለም የተቀበለው፣ ከራሱ ከክርስቶስ ነው። ይህንን ነው አበክሮ የሚነግረን። ስለዚህ የሚያደርገው ጳውሎስ ያስቆጥረናል። መጀመሪያ የሆነው ምንድን ነው? ወደ አረቢያ አገር ሄድኩኝ ይለናል። አረቢያ ስንል ማሰብ ያለብን እኛ አሁን ሳውዲ አረቢያ የምንለው ይሄ ሰፋ ያለው ክፍል አይደለም። በነ ጳውሎስ ዘመን አረቢያ የምትባለው አሁን modern ጆርደንን፣ ዮርዳኖስን አካባቢውን ነው። ምድረ በዳም አይደለም፣ በረሃም አልነበረም። በጣም ብዙ ሰዎች ይኖሩበት የነበረም አካባቢ ነው። ስለዚህ ጳውሎስ የሆነ ሄዶ እዛ ለማሰላሰል የሆነ በቃ አሁን ያገኘነውን ሕይወትና እምነት እንዴት ላድርገው ይሄንን እያለ እየተመራመረ ሳይሆን ቀጥታ ወደ አገልግሎት ነው የገባው። ወደዚህ ወደ አረቢያ ምድር ነው የሄደው። ይሄ እንደውም Nabatean Arabs የሚባሉ የነበሩበት በጣም የታወቀ ስፍራ ነው። በታሪክ ውስጥ በጣም ብዙ ለምሳሌ የሄሮድስ አባት የተገኘበት ምድር ይሄ አካባቢ ነው። ስለዚህ የታወቀ በጣም populated የሆነ ብዙ ሕዝብ የነበረበት አካባቢ ነው። ስለዚህ ጳውሎስ በመጀመሪያ ያደረገው ምንድነው? ወደ አረቢያ ሄድኩኝ እና ከዛስ እንደገና ወደ ደማስቆ ተመለስኩኝ ይላል። ተመለስኩ ለምን? እዚህ ቦታ ነው ጌታን ያገኘው፣ ደማስቆ ነው። በደማስቆ ለምሳሌ ያህል ሁለተኛ ቆሮንቶስ 11 ላይ ይህንን ታሪክ ይነግረናል። ስለዚህ ለማድረግ የምንሞክረው ጳውሎስ እዚህ የሚነግረንን ትራኬ ከሐዋርያት ስራ ትራኬ ጋር አብሮ ለመደረብ እንሞክር እስኪ። ስለዚህ ደማስቆ ምዕራፍ 9 ለሐዋርያት ስራ ላይ ተመልክተነዋል። ምዕራፍ 11 ላይ ለምሳሌ ሁለተኛ ቆሮንቶስ ላይ በደማስቆ አርስጦስዮስ ከተባለ ንጉሥ በታች የሆነ የአሕዛብ ገዢ ሊይዘኝ እየወደደ የደማስቆ ሰዎችን ከተማ ያስጠብቅ ነበር። በቅጥሩም ባለ መስኮት በቅርንጫት አወረዱኝና ከእጁ አመለጥኩ ይለናል። ስለዚህ ይህንን ዘመን ምን እየሆነ ነበረ? ጳውሎስ ያገለገለ ነበረ። ሐዋርያት 9:5 ላይ እናገኘዋለን ይህንን ታሪክ። ከዚያም ወዲያ ከ3 ዓመት በኋላ ኬፋን ልጠይቅ ወደ ኢየሩሳሌም መጥቼ ከእርሱ ጋር 15 ቀን ሰነበትኩ ይላል። የመጀመሪያ ሐዋርያትን ሲገናኝ እሱም ኬፋን ያገኘሁት ይለናል። ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየሁም። ስለምጽፍላችሁ ነገር እነሆ በእግዚአብሔር ፊት ሐሰት አልናገርም የማለ ነው ጳውሎስ። እውነቴን የምናገረው ግንኙነት አልነበረኝም። ከ3 ዓመት በኋላ ነው ለመጀመሪያ ጊዜ ኬፋን ያገኘሁት። ከዛስ ምን ያደርጋል? ወደ ሶሪያና ወደ ኬልቅያ አገር መጣሁ ይላል። ስለዚህ ጳውሎስ በኢየሩሳሌም ወደ 35 ዓመተ ምህረት አካባቢ መሆኑ ነው። Give and take ነው፣ exact date አይደሉም። ስለዚህ በጣም ጥቂት ግንኙነት ነበረው ማለት ነው ከሐዋርያት ጋር። ከዛ ወደ ኪልቅያ ይሄዳል። ከስደት የተነሳ ከዛ ወዳደገበት ጠርሴስ ይመለስና ቁጥር 2 ላይ በክርስቶስም ያሉት የይሁዳ ማህበሮች ፊቴን አያውቁም ነበር ይላል። አልታወቅኩም በይሁዳ ባሉት አካባቢ ማለት ነው። He was not famous እዛ አካባቢ እንደ ሐዋርያቱ። ነገር ግን ቀድሞ እኛን ያሳድድ የነበረ እሱ በፊት ያጠፋው የነበረውን ሃይማኖት አሁን ይሰብካል ተብሎ ሲነገር ግን ይሰሙ ነበር ስለኔ፣ ስለኔም እግዚአብሔርን ያከብሩ ነበረ። ይህን ሁሉ ታዲያ ጳውሎስ ሲያደርግ አሁንም ዋናው ዓላማው ምንድን ነው? ወንጌሌ independent ነው። የሰበኩላችሁ ወንጌል ከክርስቶስ የተቀበልኩት ወንጌል ነው፣ ሁለተኛ ወንጌል አይደለም የሚለውን ያበከረላቸው ነው። በአራተኛ ደረጃ ጳውሎስ ከኢየሩሳሌም መሪዎች ጋር ያደረገውን ስብሰባ ምዕራፍ 2 ከ1 እስከ 10 ባለው ያትትልናል። ይሄ ስብሰባ ምዕራፍ 11 ላይ ሐዋርያት ስራ ላይ ረሃብ ከመነሳቱ የተነሳ በይሁዳና በኢየሩሳሌም ለነበሩ ክርስቲያኖች ገንዘብ ተሰባስበው በጳውሎስና በርናባስ እጅ ይዘው መጥተው ነበር ይለናል ሐዋርያት ስራ ምዕራፍ 11 ላይ። ያ ጊዜ የተፈጸመ እንደሆነ እናስባለን። ከዚያ ወዲያ ከ14 ዓመት በኋላ ይላል ከበርናባስ ጋር ቲቶንም ደግሞ ይዤ ወደ ኢየሩሳሌም ሁለተኛ መጣሁ ይላል። አሁን ለሁለተኛ መጀመሪያ ያገኘው ኬፋን ብቻ ነው። ጌታንም ወንድም ያዕቆብንም አይቼዋለሁ ይላል። እንደተገለጠልኝም ወጣሁ ይላል። እንደተገለጠልኝ ወጣሁ ምንድነው? በራእይ ወጣሁኝ ምን ማለት ነው? እንደተገለጠኝ በራእይ ወጣሁ ትዝ ይላችሁ እንደሆነ በአጋቦስ ትንቢት ነው አይደለ? ጳውሎስና በርናባስ እጅ ላይ ገንዘብ ተሰብስቦ ሄደው፣ ስለዚህ እንደተገለጠልኝ ወጣሁ means የዛን ጊዜ በቃ በዚህ አይነት ትንቢታዊ መልእክት ነው እንደዚህ አይነት እርዳታ ያስፈልጋል ተብሎ የመጣው ነው። ስለዚህ እንደተገለጠልኝ ወጣሁ፣ ምናልባት በከንቱ እንዳልሮጥኩ ወይም ከከንቱ ሮጬ እንዳልሆነ በአሕዛብ መካከል የምሰብከውን ወንጌል አስታወቅኳቸው። ዋኖች ግን መስለው ለሚታዩ ለብቻቸው አስታወቅኳቸው። ስለዚህ ዋኖች የሆኑትን እነዚህ ሶስቱን ይሰበስብና ጳውሎስ ይኸውላችሁ ወንጌል ይህ ነው ብሎ ያሳያቸዋል። ይህንን ግን የሚናገርበት ዓላማ ጳውሎስ አንድ ነገር ነው። አሁንም የወንጌሉን ከክርስቶስ የተቀበለውን የማይጨምርበት የማይቀንስበት ሆኖ ለማሳየት ነው እንጂ እያስፈተሸ አይደለም። ጳውሎስ እዚህ ጋር ወንጌሉን እንዴት ነው የተቀበሉት ወንጌል ትክክል ነው ትክክል አይደለም ሲል ጳውሎስ rhetorical strategy እየተጠቀመ እዚህ ጋር ከዚህ በኋላ የሚነግረን ነው ማስረጃው። አንደኛ የሆነው ነገር ምንድን ነው? ከኔ ጋር የነበረው ቲቶ እንኳን የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም። ወንጌሌ ትክክል ነው። ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኛ ወንድሞች ነበረ። አሁን ጳውሎስ እዚህ ጋር ሁለት ነገር ይለያል። በዚህ ጉባኤ ላይ ሰርገው የገቡ ሐሰተኛ ወንድሞች ነበር አለ። እስኪ ጳውሎስ እስኪ ቲቶን ምን ያደርገው ይሆን? ይገረዝ ይሆን? ነገር የሚፈልጉ እነዚህ አዋኪ የሚላቸው ከነዚህ ሰዎች ጋር ስምሙ የሆነ አመለካከት ያላቸው ይመስላሉ። የወንጌልም እውነት በእናንተ ዘንድ ጸንቶ እንዲኖር ለአንድ ሰዓት እንኳን ለቀን አልተገዛንላቸውም፣ ለሐሳባቸው አልተገዛንላቸውም፣ ለሙግታቸው አልተገዛንላቸውም፣ ምንም ፍንክች አላልንላቸውም እያለ ነው። አለቆች የመሰሉት ግን አሁን ፊቱን ያዞራል ወደ እነ ሶስቱ። በፊት ማን እንደነበሩ አይገደኝም። ከሱ በፊት ከክርስቶስ ጋር የተመላለሱ ሐዋርያት፣ በኢየሩሳሌም ትልቅ አገልግሎት ያላቸው cult personality አይደለም። It's not about us, it's about the gospel አይደለ? አይገደኝም። እግዚአብሔር የሰውን ፊት አይቶ አያዳላም። አለቆች የመሰሉት አንዳችም እንኳን አልጨመሩልኝም። ይሄንን ነው ዓላማው ሊነግረን። በእኔ ወንጌል ላይ ምንም የጨመሩልኝ ነገር የለም። ቲቶንም ሊገረዝ ግድ አላሉትም። ተመልሰው ግን ጴጥሮስ ለተገረዙ የሆነውን ወንጌል አደራ እንደሰጠው እንዲሁም ለእኔ ላልተገረዙ የሆነው ወንጌል አደራ እንደተሰጠኝ አየሁ። ለተገረዙት ሐዋርያ እንዲሆን ለጴጥሮስ የሰራለት ለእኔም ደግሞ አሕዛብ ሐዋርያ እንድሆን ሰርቷልና።
ደግሞም የተሰጠኝን ጸጋ አውቀው አዕማድ መስለው የሚታዩት ያዕቆብ፣ ኬፋ፣ ዮሐንስ እኛ ወደ አሕዛብ እነርሱ ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃችንን ሰጡን። ይህ የሆነው ምንድን ነው? የስራ ክፍፍልና ድርሻ ነው ያደረጉት። በወንጌል ተስማምተዋል። አንድ ነገር ያሉት ድሆችን እናስብ ዘንድ ለመኑን። እሱም እንኳን የተጨመረልኝ ነገር አይደለም፣ እኔም ድሮም ሳደርገው ስተገኝ ነበር ነው። በቀኑ መጨረሻ ምንድን ነው? ከ14 ዓመት በኋላ ለመጀመሪያ ጊዜ በጉባኤ ተገኝቼ ወንጌልን አሳየሁኝ። በወንጌሌ ላይ አንዳች የጨመሩልኝ አንዳች አውጣ ያሉኝ ነገር የለም። ስምምነቱ የሚያሳየው ምንድን ነው? የእኔ ወንጌል በግሌ በራሴ ከክርስቶስ በቀጥታ የተቀበልኩት ወንጌል እና በሐዋርያት አማካኝነት ከእሱ ጋር አብረው ያገለገሉ የተመላለሱ ኢየሱስን የሚያዩት ከእሱም ትምህርቱን የተቀበሉት ጋራ ሲነጻጸር አንድ ነው ወንጌላችን። ስለዚህ የገላትያ ሰዎች ፍረዱ። ማን ነው የተሳሳተው? እነዚህ አዋኪዎች የነገሯችሁ ወንጌል ነው ወይስ የኔ ወንጌል ነው? የኔ ወንጌል ከሆነ የምትሉት የኔ ወንጌል ከኢየሩሳሌም እነዚህ አዋኪዎች እንዳሏችሁ የጳውሎስ ወንጌል እኮ የጎደለበት ነው። ዋናው ወንጌል ኢየሩሳሌም ያሉት ናቸው፣ እነዚህ በተገረዙት መካከል የሚያገለግሉት። ስለዚህ እነዚህን ኢየሩሳሌም ያሉትን ሰዎች በመጠቀም ምን ያደርጋሉ? ለገላትያ ሰዎች ጳውሎስ የሰበከው ወንጌል ሙሉ እንዳልሆነና የቀረው ነገር እንዳለ፣ በዛ በቀረው ነገር ላይ ደግሞ ምን ሕግን መጨመር እንዳለባቸው፣ ወደ ይሁድነት መምጣት እንዳለባቸው ይናገራሉ። ጳውሎስ ያለው ደግሞ ይኸውላችሁ ወንጌል አመጣጡም ከክርስቶስ ነው፣ የተቀበልኩት ከክርስቶስ ነው፣ የተጨመረልኝም ነገር የለም ሐዋርያትን አግኝቼ። ለዚህ ነው ይህንን ያደረገው። ስለዚህ ስለ ወንጌል በሐዋርያት መካከል ሙሉ በሙሉ የሐሳብ ስምምነት መኖሩ ተረጋገጠ። My gospel is the same as their gospel። አሕዛብ በሙሴ ሕግ ስር መግባት ይሁን አይሁዳዊ መሆን አይጠበቅባቸውም። ይሄ በኋላ በሙላተ ጉባኤ ተጠርቶ እንደገና ይሄ ነገር እየከረረ መጥቶ ሐዋርያት ሥራ ምዕራፍ 15 ላይ በጉባኤ ይጸድቃል። ይሄ አሁን ጳውሎስ ከነዚህ አዕማድ ከመሰሉት ጋር የነበረው ውይይት። ስለዚህ ጳውሎስ ለአሕዛብ እንዲመች አድርጎ የሚሰብከው ወንጌል እንከን አልባ ነው። ለአሕዛብ እንዲመች ምንድን ነው? መገረዝ እንደሌለባቸው፣ አይሁዳዊን ስርዓት ማክበር እንደሌለባቸው አተኩሮ የሚናገረው ኦሪት ተኮር ያልሆነ ወንጌል ለማለት ተፈልጎ ነው። ግን አይሁዳውያኖች እንደ ባህላቸው ያደግኩት ይሄ ነው፣ ከዚህ በፊት እንደዚህ አይነት ምግብ በልቼ አላቅም፣ እንዲህ አይነት መብላት አልፈልግም ለሚል ጳውሎስም ችግር የለውም፣ ሐዋርያትም እንደዚሁ ደግሞ ችግር የለባቸው። በሐዋርያት መካከል የስራ ድርሻ ማድረግ ያስፈልጋል። ጳውሎስ ወዳልተገረዙት ሄዶ contextualize አድርጎ ሊተጋ ያስፈልጋል። እነ ኬፋና ሌሎቹ ደግሞ በተገረዙት መካከል፣ ይሄ ማለት እነ ኬፋና እነ ዮሐንስ እነ ያዕቆብ ባልተገረዙት መካከል ሄደው ወንጌልን አልሰበኩም ማለት አይደለም፣ ሰብከዋል። ጳውሎስም እንደዚሁ ለተገረዙት ወንጌልን አይሰብክም ማለት አይደለም፣ ሰብከዋል። በመጀመሪያ ለአሕዛብ ለአይሁድ፣ ቀጥሎ ለአሕዛብ እያለ ነው ጳውሎስ። እንዲያውም መጀመሪያ ልማዱ ወደ ምኩራብ ገብቶ ምኩራብ ውስጥ ሄዶ ወንጌልን ሰብኮ እምቢ ሲሉት ነው ወጥቶ ወደ ገበያ ሄዶ ወንጌልን የሚናገረው። ስለዚህ ያ ማለት ይሄ absolute አይደለም። ወንጌልን እንዳትደርስብን እኛ ለተገረዙት ነው፣ አንተን አንደርስብህም፣ አንተ ደግሞ ለአሕዛብ ነው አይደለም ነገሩ። ግን የስራ ትኩረት ነው። የጳውሎስ ትኩረት ሙሉ በሙሉ የሚሰጠው ትኩረቱም ለአሕዛብ መንደር ነው። እነዚህ ደግሞ የስራ ድርሻ የተደረገው ያደረግነው ነገር በቀኑ መጨረሻ በዚህ ጉባኤ ላይ የስራ ክፍፍል ነው ያደረግነው ለወንጌል ፍጥነት ስንል፣ ወንጌላችን ግን አንድ ነው። ቁም ነገሩ ይሄ ነው። ጳውሎስ ድሆችን ማሰብ እንደሚያስፈልግ የተሰጠውንም ተስማምተዋል። ስለዚህ በሁሉ ነገር not only on the gospel፣ በወንጌል ላይ ብቻ፣ በወንጌል እንደምታዎች ላይ፣ በወንጌል implication ላይ ምንድን ነው ድሆችን ማሰብ ላይ፣ ቤተክርስቲያን እንደዚህ የተጠቁትን ወንጌል አይገባቸውም የተባሉትን እንኳን እየሰበሰበች ማድረግ፣ ይሄ social dimension ኑን እንኳን ተስማምተንበታል። On the implication ዋናው ጳውሎስ ያደረገው ይሄ ነው። Summarize ብናደርገው አዋኪዎች የሚሉት ጳውሎስ የሚሰብከው ወንጌል ከዋናዎቹ ሐዋርያት የተለየ ነበር ሙግታቸው። ጳውሎስ ደግሞ አዋኪዎች ወደ ገላትያ ከመምጣታቸውም በፊት በኢየሩሳሌም ያሉት ምሰሶዎች ከሕግ ነፃ የሆነውን ወንጌልን ደግፈዋል። ወንጌሉ የተለየ ወንጌል ሳይሆን የክርስቶስ ወንጌል ነው፣ ምንጩም መለኮታዊ ነው። ከቁጥር 11 ባለው እስከ ቁጥር 14 ሶስተኛውን ክፍለ ምንባብ ይጀምራል። ይህም ጳውሎስ የእሱን አገልግሎት አካባቢ ጅማሬ የነበረውን እንቅስቃሴ የጳውሎስ ወንጌል almost independently በራሱ አካሄድ ነው ወንጌልን የተቀበለው። ክርስቶስን የሰጠው ንክኪ አልነበረኝም ነው ዋና ትኩረቱ። ከ2:1 እስከ 10 ባለው ውስጥ ደግሞ ንክኪ በነበረኝም ጊዜ ምን ሆነ? ወንጌላችን አንድ ሆኖ ተገኘ። ከዛ ደግሞ ከቁጥር 11 እስከ 14 ባለው ጳውሎስና ኬፋ ፊት ለፊት ይጋፈጣሉ።
ኬፋ ወደ አንጾኪያ በመጣ ጊዜ ፊት ለፊት ተቃወምኩት፣ ይፈረድበት ዘንድ ይገባ ነበርና። አንዳንድ ከያዕቆብ ዘንድ ሳይመጡ ከአሕዛብ ጋር አብሮ ይበላ ነበር። በመጡ ጊዜ ግን ከተገረዙ ወገን ያሉትን ፈርቶ ያፈገፍግ ነበርና ከእነርሱ ተለየ። እዚህ ጋራ ከያዕቆብ ዘንድ ሳይመጡ ይላል። እነማን ናቸው እነዚህ ከያዕቆብ ዘንድ የመጡት? በሁለት መልኩ ሊታይ ይችላል። አንደኛ ከያዕቆብ ዘንድ የሚለው እና ከተገረዙት ወገን ያሉትን ፈርቶ የሚሉት ሁለት ቡድኖች አድርገን ማየት እንችላለን። ስለዚህ ያዕቆብ እነዚህ የተገረዙ ወገኖች መምጣታቸውን ሲሰማ የእሱን ወንድሞች ልኳቸው ኬፋ እየመጡ ነው እነዚህ ሰዎች ተጠንቀቃቸው የሚል መልእክት ልኮ ሊሆን ይችላል። ስለዚህ እንደዚህ አድርገን ልንወስደው እንችላለን ማለት ነው። አንዳንድ ከያዕቆብ ዘንድ ሳይመጡ ኬፋ ምን ያደርግ ነበር? ከአሕዛብ ጋር ይበላ ነበር። ጳውሎስ እነዚህን ከያዕቆብ ዘንድ ሳይመጡ የሚለው ልክ እንደ marker ነው። ከዚህ በፊት ከዚህ በኋላ የሚለውን እንዲያሳዩለት ነው የፈለገው ማለት ነው እዚህ ቦታ ላይ እንጂ ትኩረቱ ከያዕቆብ ዘንድ የመጡትን ሰዎች አይደሉም። ትኩረቱ ማን ነው? የተገረዙትን ወገን ነው። ግርዘትን የሚያፋፍሙትን እነዚህ ምናልባት አሁን ገላትያ መጥተው ያወኩ ሊሆኑ ይችላሉ። በመጡ ጊዜ ከተገረዙ ወገን ያሉትን ፈርቶ አፈገፈገ። ይሄም እንደዚህ ማድረግ እንችላለን። ወይም ደግሞ ከያዕቆብ ዘንድ የመጡ የሚሉትና ከተገረዙት የሚሉት አንድ ቡድን ከሆኑ ሁለት መልኩ ይሄም ሊታይ ይችላል። አንደኛ ከያዕቆብ ዘንድ የመጡት እነዚህ የተገረዙት ናቸው። እንደዛ ከሆነ አሁን የጳውሎስ የተናገረውን ሊያፈርስብን ነው። ይህም በጳውሎስና በያዕቆብ መካከል ምንም የወንጌል ልዩነት የለም። እዚህ ጋር ስንመጣ ከያዕቆብ ዘንድ የመጡት ምንድን ናቸው? የተገረዙት ወገንና አሁን ደግሞ መገረዝ አለባቸው የሚሉ፣ ስለዚህ ያዕቆብና ጳውሎስ መካከል ልዩነት አለ ማለት ነው። እንደዛ ግን መውሰድ አያስፈልገንም። Contradiction ነው። እዚህም ላይ ሐዋርያት ስራም ላይ የትኛውም ቦታ ላይ ስናነብ እንደዚህ አይነት ተቃርኖ በመካከላቸው የለም። አሁን ነግሮናል ተቃርኖ እንዳልነበረ። ስለዚህ እንዴት ብለን ማየት ይኖርብናል? ከያዕቆብ ዘንድ ሲል ምንድን ነው? ያዕቆብ ካለበት ቦታ የመጡ ናቸው። ስለዚህ አንድ ቡድን ናቸው። አሁንም እነማን ናቸው? እነዚህ ከተገረዙት ወገን ናቸው። ከተገረዙት ወገን ግን የመጡት ከየት ነው? ያዕቆብ ከነበረበት ከኢየሩሳሌም የመጡት። ስለዚህ ከያዕቆብ ዘንድ ሲል ያዕቆብ ከነበረበት መምጣታቸውን ለማሳየት ነው እንጂ ያዕቆብ የላካቸው ለማሳየት አይደለም። ስለዚህ ነው ሁለቱ ብንሄድ በሁለቱም አማራጭ እዚህ ጋር የሚናገሩ ነገር ውጥረቱን ያበርድልናል። ምንድን ነው? ወይ እነዚህ ከተገረዙት ወገንና ከያዕቆብ ዘንድ የሚሉት ሁለት ቡድኖች ናቸው። ከያዕቆብ ዘንድ የሆኑት ጤናማዎች ናቸው። ኬፋን ለማስጠንቀቅ ነው የመጡት። እነዚህ ከተገረዙት ደግሞ የመጡት ደግሞ ይህንን ሐሳብ የሚያራምዱ ሰዎች ናቸው። መገረዝን፣ ግርዘትን፣ ሕግን ወይም ደግሞ አንድ ቡድን ከሆኑ ከተገረዙት ወገን ናቸው የመጡት። ግን የመጡት ከየት ነው? ከያዕቆብ ዘንድ ነው የመጡት። ያዕቆብ ከነበረበት ቦታ ነው የመጡት። ስለዚህ በእነዚህ በሁለቱ ብንሄድ እዚህ ጋር ያለውን ነገር እልባት ይሰጥልናል። እነዚህን ይፈራና ምን አደረገ? እነዚህ ሰዎች ከች ሲሉ አንጾኪያ ከተቀሩት አይሁድ ደግሞ እነማንም በርናባስም በግብዝነታቸው እስከተሳበ ድረስ ከእሱ ጋር አብረው ግብዞች ሆኑ። ይሄም ኬፋ የሚያደርገው ነገር የሆነ ምናልባት ኢየሩሳሌም ያሉትን አማኞች ክርስቲያኖች እነዚህ ከተገረዙት የሆኑት መጥተው እኛ አሁን ከአሕዛብ ጋር ስንበላ ቢያዩ እዛ ተመልሰው ከዛ ብዙ ችግር ሊፈጥሩብን ይችላሉ። ይሄ አሁን ያለበት ደግሞ ሰፋ አድርገን ፖለቲካዊ እንደምታውን ብንመለከት በጣም አብዮታዊ እንቅስቃሴ የነበረበት የተፋፋመበት ጊዜ ነው። ከጥቂት ዓመታት በኋላ በጣም ይሄ አይሁዳዊ አብዮት ከመጋነኑ የተነሳ ኢየሩሳሌምን እስኪያፈራርሷት እስከሚያወድሟት ድረስ ይሄ አብዮታዊ እንቅስቃሴ እያየለ ይመጣል። ስለዚህ በዚህ ጊዜ ይሄ Zealot movement በጣም እያደገ ያለበት እንቅስቃሴ ነው። ስለዚህ ይሄ የመገረዝ ጉዳይ፣ አይሁዳዊ ማመቻመች ጉዳይ ብዙ ግድያ ያመጣል። በጣም የሚያስፈራ ጊዜ ነው ይሄ ዘመን። የሆነ ብቅ ብቅ እያሉ ነው። በጣም አደገኛ terrorist ኦች ማለት ይቻላል የነበሩበት ጊዜ ስለሆነ ይሄ ሊሆን ይችላል። ሁሉንም ሳባቸው ምን ይሄ ጥበብ የሚመስል ለተወሰነ ጊዜ መጥተው እስኪሄዱ ድረስ ትንሽ ገለል እንበል ከነዚህ አንጾኪያ ካሉ አሕዛቦች ጋር ካልተገረዙት ጋር። ስለዚህ በርናባስ እንኳን በግብዝነት በእንደዚህ አይነት ሐሳብ ውስጥ እስኪማረክ ድረስ ሁሉም ግብዞች ሆኑ። ስህተት ትምህርት አይደለም ያደረጉት። እዚህ ጋር ጳውሎስ ያለው የሚያደርጉት ነገር ከወንጌል ጋር እየተጋጨ እንደሆነ አላወቁም። እንደምታውን ነው ጳውሎስ እንጂ ትምህርታቸውን አይደለም። ነገር ግን እንደ ወንጌል እውነት በቅንነት እንዳልሄዱ ባየሁ ጊዜ፣ በቅንነት ሲል ምን ማለት ነው? በቀና መንገድ በትክክል ወንጌልን ከነ እንደምታው በትክክል እየሄዱ ባልሆነ ጊዜ በሁሉ ፊት ኬፋን አንተ አይሁዳዊ ሳለ በአይሁዳዊ ኑሮ ያይደለ በአሕዛብ ብትኖር አሕዛብ በአይሁድ ኑሮ ሊኖሩ እንዴት ግድ አልሃቸው አልኩት። ወደ ቁጥር 15 ስንመጣ ከዛ ጳውሎስ ሰተት ብሎ ወደ ደብዳቤው ማዕከላዊ ጭብጥ ውስጥ ይገባል። እዚህ ጋራ በዚህን ጊዜ ጳውሎስ ኬፋን ፊት ለፊት ሊጋፈጠውና ሊገስጸው ደፍሯል። ጴጥሮስም ለጳውሎስ correction፣ ለጳውሎስ ግሳጼ ራሱን አስገዝቷል። ስለዚህ ጳውሎስ ኬፋን ካረመው እናንተ ገላትያ ሰዎች የማትታረሙበት፣ እነዚህ ደግሞ አዋኪ የሰበኩትን ወንጌል የማርምበት ምንም ምክንያት የለም። አሁንም ስለዚህ እነዚህ ሶስት ደረጃዎች የጳውሎስ ወንጌል አመጣጥ መለኮታዊ ምንጭ መሆኑን፣ ይህም ደግሞ የክርስቶስ ኢየሱስ የራሱ እንደራሴ መሆኑና ኢየሱስ የሰጠው ወንጌል እንደሆነ፣ ይህም ወንጌል ደግሞ ከ2:1-10 ደግሞ ከሐዋርያት ጋር ተመሳስሎ ተመሳክሮ ምንም ልዩነት አለመኖሩ መገኘቱ፣ በሶስተኛ ደግሞ ጳውሎስ ኬፋን ራሱ ማረሙ የጳውሎስ ወንጌል እንከን የለውም። ይህንን ነው ጳውሎስ ሊያሳየን የፈለገው። ከቁጥር 15 በኋላ ታዲያ ወደ ሙግት ነጥቡ ይመጣል። ከቁጥር 15 ባለው ይሄ የጴጥሮስና የጳውሎስ ያለውን ይህንን ንክኪ፣ ይህንን አለመስማማት ይጠቀምና ጳውሎስ ይህንን እንደ ትልቅ ችግር አድርጎ ይወስደዋል። Big deal ለጳውሎስ ይሄ ኬፋ ያደረገው ነገር። አህዛብ ሆነ አይሁድ የጸደቅነው በክርስቶስ እምነት እንጂ በሕግ ስራ አይደለም። በክርስቶስ እምነት ያልኩት ጳውሎስም እንደዛ ነው ያስቀመጠው። ወይም ደግሞ ክርስቶስን በማመን ነው ወይም በክርስቶስ ታማኝነትና እዚህ ጋር ትልቅ ክርክር አለ። እኛ ግን አሁን በክርስቶስ ላይ ባለ እምነት እንበለው እንጂ በሕግ ስራ አይደለም። እኛ አይሁዳውያኖቹ በእርግጥ ማንም ሰው በሕግ ስራ መጽደቅ አይችልም። ይህንንም ደግሞ የመሰረትነው ነገር ነው። ሁለተኛ ሰው በሕግ ስራ መጽደቅ እንደማይችልም እናንተ እናውቃለን። ጴጥሮስ ሁሉንም በኃጢአት ስር ዘግቶታል። ሶስተኛ በአንጻሩ ሕግ ሰዎችን ይገድላል፣ ይኮንናል። ክርስቶስ የሰውን እርግማን ተሸክሞ በመሞቱ ጳውሎስ ምን ይላል? ከ18 እስከ 19 በሕግ ለሕግ ሞቻለሁ፣ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ኢየሱስ ግን በእኔ ይኖራል። አሁን የምኖረው ኑሮ በወደደኝ ራሱንም አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ነው። ስለዚህ በአራተኛ ደረጃ ጳውሎስ እኔ አሮጌው ሞቻለሁ፣ አዲሱ እኔ በእምነት በክርስቶስ ይኖራል። አዲስነት መጥቷል። ስለዚህ አጽድቆት መጽደቅ በምን በሕግ ስራ ቢገኝ ኖሮ ክርስቶስ መሞቱ የእግዚአብሔር ጸጋ ከንቱ በሆነ ነበር። ስለዚህ ጳውሎስ እዚህ ጋር የሚያነሳቸው ነገሮች የደብዳቤው የገላትያ ማዕከላዊ ነጥብ ሆኖ ነገር ግን ኬፋን የገሰጸበትን መንገድ ነው እዚህ ጋር የሚያሳየን። ስለዚህ ገላትያ ከ3:1 ጀምሮ እስከ 5:12 ባለው ማዕከላዊ መልእክቱ ውስጥ የመጀመሪያውን እንመልከት። ከ3:1 እስከ 26 ባለው የአብርሃም እውነተኛ ልጆች እነማን ናቸው ጠይቆ የሚመልሰው ይህንን ነው። እሱ በሚያስተምረው ወንጌል ምላሽ ይሰጣል። ማዕከላዊ ነጥቡ የእግዚአብሔርን ሕዝብ ሰው የሚቀላቀለው በእምነት ነው። በመገረዝ አይደለም፣ ሕግን በመቀበል አይደለም። የሚገባው በእምነት ነው፣ ክርስቶስን በማመን ነው። የምንቀጥለው በዚሁ እምነት ነው። እስከ መጨረሻ የምንጸድቀው ምዕራፍ 5 ላይ እንደሚመጣ ጽድቅን የምንጠብቀው በመንፈስ ነው። ስለዚህ የገባንበት መንገድ ነው የምንቀጥልበትም የምንጨርስበትም። በእምነት እግዚአብሔር አስቀድሞ ለአብርሃም ብዙዎች በአንተ ይባረካሉ የሚለውን ተስፋ ቃል የገባው ያንን በረከት የምንወርሰው በክርስቶስ ላይ ባለን እምነት ነው። ይህም የአብርሃም ልጅ መሆን ከእግዚአብሔር ቤተሰብ ጋር መቀላቀል የምንችለው በሕግ አማካኝነት አይደለም። ሕግ ምን አምጥቷል? ባርነትንና መርገምን አምጥቷል። ከአብርሃም ቤተሰብነት አውጥቷል እንጂ አልጨመረም። መጨመር የሚችለው ግን በሌላ መንገድ ነው፣ በልጁና በመንፈሱ ነው። ይህንን ነው እንግዲህ ከ3:1 ጀምሮ እስከ 4:7 ባለው የሚሞግተው። 3:1 እስከ 26 ባለው የመጀመሪያ ገላትያ ሰዎች ማን አዚም አደረገባቸው እያለ የሚያደርገው ተማጽኖ ነው። ከ3:1 እስከ 6። በዚህ ተማጽኖስ መንፈስን የተቀበላችሁት እንዴት ነው? በእምነት ነው ወይስ በሕግ? የጀመራችሁት እንዴት ነው? የምትጨርሱት እንዴት ነው? በስጋ ነው ወይስ በመንፈስ ነው? ከቁጥር 2 እስከ 3 ወደ ሕግና ወደ ስጋ ወይስ ወደ መንፈስ እና ወደ እምነት? ምረጡ እናንተ ሁለቱን። ሶስተኛ የተቀበላችሁት መከራ እስከ ዛሬ ድረስ ከንቱ ነው? እስኪ ልማጸናችሁ፣ እስኪ ልሞግታችሁ እያላቸው ነው። አራተኛ በቀጣይነት አሁን በመካከላችሁ የሚሆኑት መለኮታዊ ንክኪዎች፣ መንፈሳዊ ልምምዶች የሚሆኑት መንፈስ ቅዱስ በመካከላችሁ እየተመላለሰ ያለው እንዴት ነው? ስለተገረዛችሁ፣ ቀናት ስላከበራችሁ፣ አመጋገብን ስርዓት ስለመጠበቃችሁ፣ የተለያዩ ሕግጋትን ወደ ሙሴ ሕግ ስለተመለሳችሁ ነው ወይስ መጀመሪያ የተመለከታችሁት በፊታችሁ ተስሎ የነበረው ክርስቶስን ስላያችሁ ነው? ሶስት ከ7 እስከ 9 ባሉት በእምነት መንፈስ ቅዱስን ከተቀበላችሁ የአብርሃም በረከት በአሕዛብ የደረሰው በመንፈስ ቅዱስ ስለሆነ እምነታችሁም የአብርሃም አይነት እምነት ነው፣ የአብርሃም ልጆች ናቸው፣ ይስሐቅ ናቸው ይላቸዋል። ይህ ክፍል የሚገርመው የሚጀምረውም የሚጨርሰውም በዚህ ዋና እሳቤ ነው፣ በዚህ የአብርሃም ቤተሰብነት። 3:6 ላይ እስቲ አብርሃምን አስቡ፣ እሱ እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት። እንዲህም እነዚያ የሚያምኑት የአብርሃም ልጆች እንደሆነ አስተውሉ። ያመኑ ምንድን ናቸው? የአብርሃም ልጆች ናቸው። ይህን ክፍለ ምንባብ ሲዘጋ 3:26 እስከ 29 ላይ ተመለሱና ብትመለከቱ ሁላችሁም በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ናችሁ፣ የአብርሃም ልጆች ብሎ ነበረ። ከክርስቶስ ጋር አንድ እንድትሆኑ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል። በአይሁድና በግሪክ በባሪያና በነጻ ሰው በወንድና በሴት መካከል ልዩነት የለም። ሁላችሁም በክርስቶስ ኢየሱስ አንድ ናችሁ። በእሱ ውስጥ ስለሆናችሁ የክርስቶስ ከሆናችሁ እናንተ የአብርሃም ዘር ናችሁ፣ እንደ ተስፋውም ቃል ወራሽ ናችሁ። ስለዚህ ከ7 እስከ 9 ያለው ክፍለ ምንባብ በኋላ ከ26 እስከ 28 ባለው ይብራራል። እስከ 29 ይቅርታ። ሲጀምርም ሲጨርስም ይህንን ጉዳይ ነው። የአብርሃም ቤተሰብ እንዴት ነው ወደ አብርሃም ቤተሰብ የተቀላቀላችሁት? እንዴት ነው የገባችሁት? በሕግ ነው ወይስ በክርስቶስ ኢየሱስ ውስጥ በመሆናችሁ ከእሱ ጋር አንድ በመሆናችሁ የእሱንም መንፈስ በመቀበላችሁ ነው ወይስ? ጳውሎስ በዚህ ነው። ስለዚህ የሚያነሳቸው ሐሳቦች መካከል ያሉት ይህንን reinforce የሚያደርጉ ናቸው። መጽሐፍ ስለ አብርሃም ሲናገር ስለ አሕዛብ መጨመር እየተናገረ ነው። እሱን እንዳንዘነጋ። አሕዛብ የሚባረኩት በአብርሃም በኩል ነው። ይህም ደግሞ እምነቱን በሚመስል እምነት ነው። አብርሃም አመነ እንደጸደቀ፣ አሕዛብም አምነው ይጸድቃሉ እንጂ አብርሃም ሕግን በመጠበቅ በመገረዝ እንዳልጸደቀ እንደዚሁም አሕዛብ ሲጨመሩም በአብርሃም በሚመስል እምነት ነው የሚያምኑት። ይህም ደግሞ የተስፋውን ቃል በማመን ነው። ከ3:10 እስከ 14 ባለው በሕግ ስራ ላይ የሚደገፍ ሁሉ ምን ይጠብቀዋል የሚለውን ያሳየናል። እርግማን ይጠብቃቸዋል። በረከት የተነገረው በአብርሃም ከሆነ ቁጥር 7 እስከ 9 እና 14 ላይ፣ እርግማን ደግሞ የተነገረው በሕግ ነበር። አብርሃም ተስፋ ቃሉ ወደ በረከት ወሰደ። ሕግስ ወደ እርግማን ነው የሚወስደው። ቁጥር 10 ላይ የሕጉ ድካም ምንድን ነው? አንደኛ የሕጉ ድካም 3:10 እስከ 14 ባለው ከሰው ድካም የተነሳ ነው። ቁጥር 10 ላይ እንደዚህ ይላል፣ ከሕግ በታች የሆኑት ሁሉ ከእርግማን ስር ናቸው ይለናል። ይህንን ከዘዳግም 27 ቁጥር 26 ይጠቅሳል። አራት ጥቅሶችን ይጠቅሳል በዚህ ክፍለ ምንባብ ላይ። እዚህ ጋር አንድ የቀረ ነገር ያለ ይመስላል። ከሕግ በታች የሆኑት ከእርግማን ስር ናቸው። ለምንድን ነው ከሕግ ስር በታች መሆን በእርግማን ስር መሆኑ የሆነው? ምክንያቱም ማንም ሕግን ስለማይጠብቅ የሚል በመሃል የቀረች አንድ ሙግት አለች ማለት ነው። እዛ ውስጥ ከሕግ በታች የሆኑት ሕግን ስለማይጠብቁ ከእርግማን ስር ናቸው። 3:11 ላይ ወደ ሕግ መመለስ ወደ እርግማን መመለስ ነው። 3:11 ላይ ደግሞ መቼውም ቢሆን ደግሞ መጽደቅ በእምነት ነበረ። ይህም ከዕንባቆም 2:4 ላይ ይጠቅስና ጻድቅ በእምነት የሚኖረው በምንድን ነው? በእምነት ነው ተብሎ ተጽፏል ይለናል። በእግዚአብሔር ፊት በሕግ እንደማይጸድቅ ግልጽ ነው። ስለዚህ ማንም ጸደቀ ሲባል ሁልጊዜም በብሉይ ኪዳን በእምነት ነው። አብርሃምም ዘፍጥረት 15 ላይ፣ ዕንባቆም እንደዚሁም 2:4 ላይ ጽድቅ ሲናገር እምነት ነው። 3:13 ላይ ሶስተኛውን ጥቅስ ሲጠቅስልን ከዘዳግም 21:13 ላይ ሆኖም ግን ክርስቶስ እርግማን ሆኖ ከሕግ እርግማን ዋጀን። ለምን? በእንጨት ላይ የሚሰቀል ሁሉ የተረገመ ነው ተብሎ ስለተጻፈ። ብሉይ ላይ እንጨት ላይ የተሰቀለ እርግማን ነው። ይሄ ግን ፈሪሳዊ የነበረው አሁን ጳውሎስ የገባው ነገር ምንድነው? ለካ የተሰቀለው ክርስቶስ እርግማን የሆነው ለእኔ ነው፣ ለእኛ ነው፣ የእኛን እርግማን ወስዶ ነው። ስለዚህ ከሕግ በታች የሆኑት ከእርግማን በታች ናቸው። ይሄ በጣም ከባድ አነጋገር ነው። ለብዙ አይሁድ ግን ከሕግ በታች መሆን ሕይወት ነው፣ በረከት ነው። አሕዛብ ሁሉ ከሕግ በታች እንዲሆኑ ነው የሚጋብዙት። ጳውሎስ ደግሞ ወደ ሕግ መመለስ ማለት ወደ እርግማን ነው። ለምን? ምክንያቱም ሕግ ነፃ ሊያወጣን አልቻለም። ምክንያቱም ከሰው ድካም የተነሳ ሕግ ደክመዋል። ስለዚህ ቁጥር 14 ላይ ዓላማው ምንድን ነው? ከእርግማን እየዋጀን ጳውሎስ በሁለት ይነግረናል። ዓላማው የአብርሃም በረከት ለአሕዛብ እንዲደርስ ነው። ይህም በሁለት እጥፍ ሲነግረን ተስፋውን በመንፈስ ቅዱስ አማካኝነት እንድንወርስ ነው። ስለዚህ የአብርሃም በረከት ለአሕዛብ የሚደርሰው ምን በመሆን ነው? ይሄው አንድ ስራ የሕግን እርግማን ወስዶ በእንጨት ላይ ተሰቅሎ በመሞቱ ሲዋጀን መዋጀቱ ሁለት ነገሮችን አምጥቶልናል። ለአብርሃም የተነገረው ያ በአንተ የምድር ወገኖች ሁሉ ይባረካሉ የሚባለው በረከት ወደኛ የደረሰበት መንገድ ክርስቶስና እምነት በሚባል መስቀል በሚባል ጎዳና ነው እንጂ ሕግ በሚባል ጎዳና አይደለም። በዚህስ ደግሞ ሁለት ነገሮች ነው የሆኑልን። ከሕግ እርግማን ስንዋጅ የአብርሃም በረከት ወደኛ ደረሰ። ከዛስ የመንፈስን ተስፋ ደግሞ መንፈስ ቅዱስን እንደ ተስፋ ወረስን። ስለዚህ ተቆራራጭ ሁለት ነገሮች አሉ ማለት ነው። ሕግ የመጣበትን ዘመንና የክርስቶስንና የእምነትን ዘመን ብትመለከቱ የአዋኪዎች አቋም በሕግ ቀጣይነት ላይ ነው። ሕጉ መቀጠል አለበት ነው። የጳውሎስ አቋም ደግሞ በሕጉ ሚና መተካት ላይ ነው። ለነዚህ አዋኪዎች ሕጉ አሁንም የእግዚአብሔርን ሕዝብ እየገዛ ነው። ለጳውሎስ ደግሞ የክርስቶስ መስቀል ሰው ከእግዚአብሔር ጋር ለሚኖረው ዝምድና ስር ነቀል ለውጥ አምጥቷል። ሕጉ የእግዚአብሔርን ጸጋ የምንለማመድበት፣ አንድ ሰው በእግዚአብሔር ዘንድ ያለውን ግንኙነት የሚገመግምበት ስፍራ አይደለም። ሕጉ አሁን የእግዚአብሔርን ሕዝብ የሚገዛበት ዘመን አብቅቷል። ሕጉ የአብርሃም ልጆች የእግዚአብሔር ሕዝብ ማን እንደሆነ የመወሰን ሚናው አብቅቷል። ከእንግዲህ ወደዚህ ሕግ አይለይም የእግዚአብሔር ሕዝብ የሆኑትንና ያልሆኑትን። ስለዚህ አይሁድ አማኞች ሆኖ አሕዛብ ሕጉን የመጠበቅ ግዴታ የለባቸውም። ጳውሎስ ይህንን አበክሮ ይነግረናል ማለት ነው በእነዚህ ክፍለ ምንባባት ላይ። በአንጻሩ አዋኪዎች ሕጉ አሁንም የእግዚአብሔርን ሕዝብ እየገዛ ነው። ሕጉ የእግዚአብሔርን ጸጋ የምንለማመድበትና አንድ ሰው በእግዚአብሔር ዘንድ ያለውን ግንኙነት የሚገመግምበት ስፍራ ነው። ሕጉ ኃጢአት ምን እንደሆነ የሚገልጥና የቅድስና ኑሮ መመዘኛ ነው። ስለዚህ አይሁድ አማኞች ከአሕዛብ ጋር መብራት የለባቸውም። ልክ እንደ አይሁድ አሕዛብ አማኞች ሕጉን ሊጠብቁ ይገባል በሁለንተናው፣ በተለይ በተለይ ውጫዊ መለያዎችን እንደ መገረዝን፣ ቀናትን ማክበር፣ ሰንበትን የመሳሰሉትን ማለት ነው። እንደዚሁም ደግሞ የአመጋገብ ስርዓቶችን pork አለመብላት፣ እንደዚህ ሸኮናቸው ያልተሰነጠቁ እንስሳትን አለመብላት ክልክል ነው። አሁንም በክርስቶስ ከሆኑ በኋላ እንደዚሁ ነው። ስለዚህ የዳናችሁት ክርስቶስን በማመን ሊሆን ይችላል፣ ግን ሕግን ደግሞ ከዳናችሁ በኋላ ልትቀበሉ የግድ ነው። ይህ ነው እንግዲህ ጳውሎስና አዋኪዎችን ወንጌል ያጋጨው። ስለዚህ ከ3:10 እስከ 14 ባለው የሕጉን ድካም ካሳየን በኋላ ከሰው ድካም የተነሳ ከ3:15 እስከ 25 ባለው ደግሞ ሁለተኛውን ያሳየናል፣ የሕጉን ማለፍ። ሕጉ ዘመኑ አልፏል። The obsolescence of the law። እግዚአብሔር ሕጉን የሰጠው ለምንድን ነው ታዲያ? እንዲህ ከሆነ ለምን ሕግ ሲጀመር ለምን ተሰጠ? የመጀመሪያ የሚነግረን